ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አለዛር አስግዶምና ምሳወርቅ አለባቸው ከቴክኒሻናችን ሳምራይት ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። የተለያዩ ርዕሰ ጉዳዮች እናነሳለን። የሻምፒየንስ ሊግ ጨዋታዎች ዛሬ ይደረጋሉ። በተለይ በቤርናቦ ሪያል ማድሪድ ከማንቸስተር ሲቲ የሚያደርጉት ጨዋታ የሚጠበቅ ነው። ማድሪድ ይህንን ጨዋታ በኤትሃድ 3-2 አሸንፏል። ስለዚህ 1-0 እየመራ ነው ማለት ነው ዛሬ ወደ ሜዳ የሚገባው። ለሁለቱም ቡድኖች በጣም አስፈላጊ ደግሞ ተጠባቂ ጨዋታ ነው። ይህንን ጉዳይ እናነሷለን። ሲቲ ይህንን ጨዋታ መቀልበስ ይችላል ወይስ ደግሞ የማድሪድ የበላይነትን በድጋሚ እንመለከታለን የሚለው እናነሳለን። ከዛ ውጭ ግን ዛሬ ምሽት አስቶን ቪላ ከሊቨርፑል በቪላ ፓርክ የሚያደርገው ጨዋታ ይጠበቃል። እንግዲህ ሊቨርፑል ዛሬ ነጥቡን ከፍ ማድረግ የሚችልበት፣ ከተከታዩ ቡድን ጋር ያለውን ነጥብ ርቀትም ወደ 10 ማስፋት የሚችልበት እድል ይኖረዋል። ይህንን ጉዳይ እናነሷለን። በአስቶን ቪላ ሜዳ የሚደረግ ጨዋታ ስለሆነ ቀላል መርሃ ግብር ይሆናል ተብሎ አይጠበቅም። የስሎት ቡድን ወሳኝ ሳምንት ነው። ይህንን ጉዳይ እናነሳለን። ለሊቨርፑል በተከታታይ አሁን ያሉበት ጨዋታዎች ከባባድ ናቸው በወረቀት ደረጃ። ይህንን ጉዳይ የምናነሳ ነው የሚሆነው። አድማጮቻችን፣ እስከ 4 ሰዓት ድረስ ከኛ ጋር አብራችሁ ትቆዩ። በእነዚህ ሁለት ጨዋታዎች ላይ ያላችሁን ሀሳብ አስተያየት ደግሞ በፌስቡክ ገጻችን ላይ ታጋሩ እንችላላችሁ። የምንመለከታቸው ነው የሚሆነው። እስከ 4 ሰዓት እንቆያለን። እንዴት አደርካሊስ?
ደህና ይመስገን። እንደምን አደርሽ?
አለው። ትናንትና እንግዲህ በርካታ የሻምፒየንስ ሊግ ጨዋታዎችም ተደርገው ነበረ። የተወሰኑትን እንመልከት። አታላንታ ተሸንፎ ወድቋል ከሻምፒየንስ ሊግ ውጭ። አልተጠበቀም ነበር አደለ ድልድሉ ሲወጣ። ምክንያቱም በጣሊያን ከመሪዎቹ ተርታ ነው የሚገኘው። በቅርብ ሳምንታት መንሸራተት ባይገጥመውም የሚላንም እንደዚሁ በሜዳ ያደረገውን ጨዋታ ይቀለብሰዋል ተብሎ ነበር። ሁለቱም ሁለት የጣሊያን ቡድኖች ከዚህ ሻምፒዮንስ ሊግ ውድድር ውጭ ሆነዋል። እናንሳው በተወሰነ ነው።
አዎ፣ ልክ ነው። የትላንትና ለጣሊያን ቡድኖች በጣም መጥፎ ምሽት ነበር። ከቤልጅየም እና ከሆላንድ ቡድኖች ጋር ነው የተጫወቱት፣ ከክለብ ብሩዥ እና ከፋይኖርድ ጋር። ስለዚህ ሁለቱም ወደ ሁለተኛው ዙር ይሸጋገራሉ ብሎ መገመት ተገቢ ነበር። ምንም እንኳ የመጀመሪያ ጨዋታዎቻቸውን በጠባብ ውጤት 1-0ና 2-1 ቢሸነፉም አሁን ለሁለቱ የጣሊያን ቡድኖች ብቻ ሳይሆን ለጣሊያን ሴሪያን በአጠቃላይ በሚቀጥለው የውድድር ዘመን በቻምፒየንስ ሊግ የሚሳተፉት ክለቦች ቁጥር ልክ እንደዚህኛው የውድድር ዘመን አምስት እንዳይሆን ያደርጋል። በአውሮፓ የሚኖር የክለቦች የተሳትፎ ስኬት በየሀገራቱ የየሀገራቱን ኮታ ከፍ ያደርገዋል። Coefficient ኡ ከፍ ሲል ማለት ነው። የእንግሊዝ ክለቦች በዚህ የውድድር ዘመን ሊቨርፑል፣ አርሰናል፣ አስቶን ቪላ ከ1 እስከ 8 ባለው ውስጥ ማጠናቀቃቸው ተጠቃሚ የሚያደርጋቸው አምስተኛ ሆኖ የሚጨርሱትንም ቡድኖች ነው። በአውሮፓ ውድድሮች ብዙ ማሸነፋቸው ለእነዚህ ቡድኖች ብቻ አይደለም የሚጠቅሙ፣ ለአጠቃላይ ለሊጉም ይጠቅማል። ያለፈው የውድድር ዘመን የጀርመን ቡድኖች የዶርትሙንድ ያንን ያህል ርቀት መጓዝ ተጨማሪ አንድ ተሳታፊ እንዲኖራቸው አድርጎ ስለነበር ማለት ነው እና እንደዚህ አይነት አደጋም አለው ለጣሊያን ቡድኖች። የትላንትናው ጨዋታ ለአታላንታ ገና ጨዋታው እንደተጀመረ ነው ህመሙ የጀመረው። እንግዲህ የባለፈው ሳምንት ለእኔ የሚያሰጥ የፍጹም ቅጣት ምት አይደለም አይን ላይ የተሰጠው የፍጹም ቅጣት ምት። 90ኛው ደቂቃ ካለፈ በኋላ ነው የፍጹም ቅጣት ምት የሰጡት አርቢትሩ። ለአታላንታ በ performance በኩል ጥሩ performance አልነበረም፣ ግን 1 እኩል ነበር። የመልሱ ጨዋታ ደግሞ ትናንትና ሲደረግ ላዴያ ላይ ገና በሁለተኛው ደቂቃ ነው ጎል የተቆጠረው። ስለዚህ ያለፈው ጨዋታ መጨረሻና የዚህኛው ጨዋታ መጀመሪያ ሁለቱም የከፉ ነበሩ። ግን ክለብ ብሩዥ ቀላል ቡድን አይደለም። ማንቸስተር ሲቲን ባለፈው በቻምፒየንስ ሊግ እንዴት እንደፈተነ አይተናል። 11 ነጥብ መሰለኝ በቻምፒየንስ ሊግ የነበረው እና አንድ ብዙ ተስፋ የሚጥሩበት የ19 ዓመት ተጫዋች ነው መጀመሪያ ጎሉን ያስቆጠረው። ብሩዥ ልክ የባለፈው ጨዋታ ላይ የነበሩትን ተመሳሳይ 11 ተጫዋቾችን የተጠቀመው። የአሰልጣኝ ጃምፔሮ ጋስፔሪኒ ቡድን የበለጠ attacking፣ ዴካቴላሬ የቀድሞ የክለብ ብሩዥ ተጫዋችና ማቴዎ ሬቴጊን አሰልፈው ከእነሱ ጀርባ ማሪዮ ፓሳሊች ነበር የነበረው። ከጉዳት ያገገመው ግን ጨዋታ ለመጀመር ዝግጁ ያልነበረው አዴሞላ ሉክማን ያለፉት ስድስት የሴሪያ እና የቻምፒየንስ ሊግ ጨዋታዎች ላይ አልተሰለፈም። የእሱ አለመሰለፍ በሴሪያው ከናፖሊ በ7 ነጥብ ርቀው እንዲቀመጡም አድርጓቸዋል። የእሱ አስፈላጊነት ባለፈው የውድድር ዘመን የዩሮፓ ሊግ ባለድል ሲሆኑ የአፍሪካ የዓመቱ ኮከብ ተጫዋች ተብሎ ሲመረጥ በግልጽ የታየ ነው። በብሩዥ በኩል ግን ልክ እንደ ባለፈው ሁሉ ተመሳሳይ 11 ተጫዋቾች ነው የተጠቀሙት። 4-2-3-1 ያለ ኳስ ግን 4-5-1፣ በጣም ጠንካራ block ግን ደግሞ የሚያስደንቅ የመልሶ ማጥቃት የነበረው ቡድን ነው። ተሸንፈው ወጥተዋል። ግን የመጀመሪያው አጋማሽ ብቻ 3-0 የተመሩበት ነው። ይሄ ለጋስፔሪኒ ቡድን በብሩዥ አይነት መጠን ደግሞ ሲሆን ደግሞ በታሪክ የቤልጅየም ቡድን የጣሊያን ቡድን አሸንፎ አስወጥቶ አያውቅም ከውድድር። እንዲህ አይነት የበላይነት ነበራቸው። አልፎ አልፎ ያገኟቸው እድሎች ነበሩ። የሴንቲሜትሮች ጉዳይ ነው። ማቴዎ ሬቴጊም ጎል አስቆጥሮ አቻ ያደረጋቸው መስሎ ነበር። ነገር ግን የመጀመሪያ አጋማሽ ላይ ነው ጨዋታው ያለቀው። ሁለተኛ አጋማሽ እንደተጀመረ አሰልጣኙ ቀይረው አስገብተውት ነበረ የጎል ዋና መሳሪያቸውን አዴሞላ ሉክማንን እና አንድ ደቂቃም አልፈጀበትም impact ሲፈጥር፣ ጎል ሲያስቆጥር። ግን ወደ ጨዋታው ሊመለሱ ከሆነ የፍጹም ቅጣት ምት ያገኙበትን አጋጣሚ ማስቆጠር ነበረበትና ከጨዋታው በኋላ አሰልጣኙ ሲናደዱ ወደ ኋላ አይሉም። ጃንፒዬሮ ጋስፔሪኒ የፍጹም ቅጣት ምቱን መምታት አልነበረበትም እሱ አሉ። የፍጹም ቅጣት ምቱ ለምን እንደመታም አላውቅም። አይመታም እኮ፣ ዴካቴላሬ ሌላ ተጫዋች ነው የሚመታው አታላንታ ውስጥ። በፕሪሚየር ሊግ ታሪክ በታሪክ መጥፎን የፍጹም ቅጣት ምት የመታው ተጫዋች አዴሞላ ሉክማን። የፉልሃም ተጫዋች እያለ ዌስትሃም ላይ በፓኔንካ አስቆጥራለሁ ብሎ በ90 ምናምነኛው ደቂቃ ላይ እንዲህ አይነት ፓኔንካም ታይቶ አይታወቅም። በጣም ጥሩ ተጫዋች ነው፣ ግን ጥሩ የፍጹም ቅጣት ምት መቺ አይደለም። እና እሳቸው መምታት አልነበረበትም። በተለይ እንደዚህ አይነት ቁልፍ የፍጹም ቅጣት ምት፣ እኔ በህይወቴ ካየኋቸው መጥፎ የፍጹም ቅጣት ምት መቺዎች አንደኛው ሉክማን ነው የሚል አስተያየት ሰጡ። ከጨዋታው መጠናቀቅ በኋላ ምን ያህል እንደተናደዱ የሚያሳይ ነው። ግን ተገቢው ቡድን፣ የበለጠ ጥሩ የተጫወተው ቡድን ያሸነፈው፣ ነገር ግን የፍጹም ቅጣት ምቱን እሱ መምታት አልነበረበትም ብለው አሰልጣኙ እንግዲህ ማን እንደወሰነ አላቅም፣ ወይ እንግዲህ ጥሩ mood ላይ ነው ያለሁት፣ የመጀመሪያውንም ጎል ስላስቆጠረ የዚህ የአዳኝነት ስሜት ተሰምቶት እንደሆነ ኳሱን የያዘው አላቅም። እኔ ሲመታ አላስታውስም። ደካቴላሪ ግሩም የፍጹም ቅጣት ምት መቺ ነው። በግራ እግሩ ነው የሚመታው። Top corner ላይ ነው ብዙ ጊዜ የሚመታው። ግብ ጠባቂ ሊያድነው አይችልም። እንደዚህ እና ለአታላንታ መጥፎ ምሽት ነበር። መጨረሻ ላይ እንግዲህ 5-2 ከሆነ በድምር ውጤት ተሸንፎ አንድ ቡድን የሚወጣው ብዙ ብዙ jeopardy የለው ማለት ነው። የሚገባው ቡድን ያሸንፈው፣ አሰልጣኙ ራሳቸው ተገቢ ውጤት ነው ብለው ተቀብለውታል። ምንም እንኳ የመጀመሪያው ጨዋታ ላይ የተሰጠው የፍጹም ቅጣት ምትና የአርቢትሩ ውሳኔ አከራካሪነት እንዳለ ቢሆንም፣ ለሚላን ደግሞ ትላንት ከፋይኖርድ ጋር ነው የተጫወቱት። መጀመሪያ የሆነ በቃ የሚያስፈራ script ይመስል ነበር አይደለም። የዚህ ጨዋታ የተጀመረው ባለፈው የጥር የተጫዋቾች የዝውውር ገበያ ላይ ነው። ሂሜኔዝ የሚባለው ተጫዋች ከፋይኖርድ ወደ ኤሲ ሚላን ሲጓዝ ከፋይኖርድ ጋር እንደሚጫወቱ ያውቃሉ። የኤሲ ሚላንና የፋይኖርድ የቻምፒየንስ ሊግ የመጀመሪያ ዙር የጥሎ ማለፍ ጨዋታ ድልድል ወጥቶ ስለነበር፣ ግን እንደዛም ሆኖ ሳንቲ ሂሜኔዝን ለኤሲ ሚላን ሸጠው ነበር። ምናልባት እንግዲህ ተስፋ ቆርጠው እሱንም ብናቆየው በሚላን መሸነፋችን አይቀርም ብለው ደምድመው እንደሆነ አላውቅም። ግን ይህንን ተጫዋች ለቀቁትና ወደ ኤሲ ሚላን ሄደ። የመጀመሪያው ጨዋታ ላይ ምንም አደጋ አልፈጠረም። በመልሱ ጨዋታ ግን ትላንት ገና አንድ ደቂቃ ሆኗል። ትላንት ቶሎ ጎሎች ይቆጠሩ ነው። ለምሳሌ አዴሞላ ሉክማን ቅድም ያነሳሁት ሁለተኛው አጋማሽ ላይ እንደተጀመረ በ37 ሰከንድ ውስጥ ነበር ጎል ያስቆጠረው። ሂሜኔዝም ጨዋታው እንደተጀመረ ነው ጎል ያስቆጠረው እና በቃ የሚላን የቤት ስራውን በጊዜ የሚያጠናቅቅ መስሎ ነበር። ምክንያቱም ፋይኖርድ ጥሩ አይደለም፣ በጊዜ አሰልጣኝ ነው የሚሰለጥነው። ከሚችላንድ ያመጧቸው አሰልጣኝ ነበሩ። ባለፈው አርኔ ስሎትን እንዲተኩ እሳቸው ተሰናበቱ። እንደ ሂሜኔዝ አይነት ቁልፍ ተጫዋችን በዝውውር አጡ። ምስቅልቅል ያለ ሁኔታ ውስጥ የነበረ ነው። ማንም አልገመትም ኤሲ ሚላንን ያስወጣል ብሎ። ሚላን ራሱ በቅርብ ዓመታት በ2022-23 የውድድር ዘመን ቻምፒየንስ ሊግ semi-final ከመድረሱ በስተቀር የአውሮፓ የቅርብ ዓመታት ሪከርዱ ጥሩ አይደለም። ለረጅም ጊዜም በአውሮፓ ውድድር በቻምፒየንስ ሊግ ሳይሳተፍ ቆይቷል። በዚህ ዓመትም የመሳተፉ ነገር እንደዚሁ አጠራጣሪ ነው። የመጀመሪያው 30 ደቂቃ ላይ ብቻ ሁለተኛ ጎል በየትኛው ሰዓት ነው የሚያስቆጥረው የሚል ካልሆነ በስተቀር የጊዜ ጉዳይ ብቻ ነበር። ብልጫቸው ከፍተኛ ነበር። ሰባት ኢላማቸውን የጠበቁ ሙከራዎች ነው በመጀመሪያው 35 ደቂቃ ያደረጉት። እነዛን ጣሊያኖቹ Fantastic Four የሚሏቸውን ተጫዋቾች አንድ ላይ አሰልፈው ነበር። ፎፋና ተጠባባቂ ወንበር ላይ ነበር። ስለዚህ ዩሱፍ ሙሳ ነው ከቲያኒ ሬይንደርስ ጋር አብሮ የተጣመረው። ግን ከፊት ያሉት አራቱ ተጫዋቾች አዲስ የመጡት ዦዋው ፌሊክስ፣ ሳንቲያጎ ሂሜኔዝ፣ ክሪስቲያን ፑሊሲክ እና ራፋኤል ሊያዮ ነበሩ። ሁለት ግሩም fullback ኦች አሏቸው። በዚህ የውድድር ዘመን ጥሩ የውድድር ዘመን እያሳለፉም ባይሆን ቲዮ ኤርናንዴዝ እና ካይል ዎከር። ጥሩ ቡድን ነው ሚላን፣ መጥፎ ቡድን አይደለም። ቲያኒ ሬይንደርስ ምንም እንኳ ሚላን በሴሪያ ጥሩ season እያሳለፈ ባይሆንም ግን በአውሮፓ ጥሩ እየተጫወቱ ካሉ አማካዮች መካከል አንደኛው ነው። ሚላን ጥሩ ቡድን ያለው፣ አዲሱ አሰልጣኝ ሰርጂዮ ኮንሴሳውም እንደው ቡድኑ ወጥ መሆን ቢያቅተውም ግን በሴሪያ ቀስ በቀስ ውጤቱ እየተሻሻለ ነው። የጣሊያን ሱፐር ካፕን በሚላን ደርቢ አሸንፎ ሻምፒዮን ሆኗል። ስለዚህ ተጽዕኖ ገና በጥቂት ቀናት ውስጥ መታየት የጀመረ ነበር። ግን አንድ ተጫዋች፣ ግራ የሚያጋባ የውድድር ዘመን እያሳለፈ ያለ ተጫዋች መጨረሻ ላይ ኤሲ ሚላን ከውድድር ውጭ እንዲሆን አደረገ። የባለፈው ጨዋታ ላይ ሁለት ፈረንሳውያን ተጫዋቾች ናቸው ለሚላን ከቻምፒየንስ ሊግ መውጣት አስተዋጽኦ ያደረጉት። የሚላኑ አምበል ማይክ ሜኞ የመጀመሪያው ጨዋታ ደኪፕ ላይ ጨዋታው ሲደረግ በፋይኖርድ በሮተርዳም ትልቅ ስህተት ነበር የሰራው። በፊት ታስታውሺ እንደሆነ እንዲያውም ፉትቦል ካፌን እንደጀመርን አካባቢ ኤሲ ሚላን ቻምፒየንስ ሊግ semi final ደርሶ ስለነበር Magic Mike ምናምን ብለን ፕሮግራም ሁሉ ሰርተን እንደነበር አስታውሳለሁ። ምክንያቱም ግሩም የውድድር ዘመን ነበር በዚያ ጊዜ ያሳለፈው። ባለፉት ጥቂት ዓመታትም ከሴሪያ ምርጥ ግብ ጠባቂዎች መካከል አንደኛው ነበር። በዚህ የውድድር ዘመን ግን ጉዳትም ይፈትነዋል። በእርግጥ ግን የስህተት ካታሎግ ሆኗል። ብዙ ስህተቶች ይሰራል። የባለፈው ጨዋታ ላይ የእሱ ስህተት ነው ለፋይኖርድ 1-0 ማሸነፍ ድርሻ የነበረው። ትላንትና ደግሞ የሌላ ፈረንሳይ ተጫዋች ተራ ነበር፣ ቲዮ ኤርናንዴዝ። ቲዮ ኤርናንዴዝ በቅርብ ጊዜ ከፓውሎ ማልዲኒ በላይ ጎል አስቆጠረ። ፓውሎ ማልዲኒ 25 ዓመት ለሚላን ተጫውቶ ብዙ ጊዜ fullback ም ሆኖ 29 ጎል ነበር ያስቆጠረው። ይሄኛው በ5 ዓመት 30 ጎል አስቆጠረ። 25 እና 5። በጥራት ላወዳደራቸው አይደለም። ፓውሎ ማልዲኒ ምናልባት የምንጊዜ ምርጡ ተከላካይ፣ ከምርጦቹ ተከላካዮች መካከል አንደኛው፣ ከነ ቤከንባወር፣ ከነ ፍራንኮ ባሬዚ እና ከሌሎች ተጫዋቾች ጋር አብሮ የሚጠቀስ ነው። ንጽጽሩ እንደ ክህሎት ሳይሆን እንደ ጎል ማስቆጠር ነው፣ እንደ ማጥቃት ችሎታ ነው። እና ራሱ እዛው ኢንስታግራም ገጹ ላይ ገብቶ አንተ በ5 ዓመት እኔ በ25 ዓመት ነው ይህንን ያደረግነው፣ የተለየ ተጫዋች ነህ ብሎ አድንቆት ነበር። የተለየ ተጫዋች ግን አይደለም በዚህ ውድድር ዘመን። ትላንትና እንግዲህ የሚላን አምበል ሆኖ ነው season ኡን የጀመረው ይሄ ልጅ። ስኩዴቶን ካሸነፉት የኤሲ ሚላን ተጫዋቾች መካከል፣ ቡድን ውስጥ ከቀሩት ጥቂት አባላት መካከል አንደኛው ነው። የፈረንሳይ ብሔራዊ ቡድን የመጀመሪያ ተመራጭ የመስመር ተከላካይ ነው። ለሪያል ማድሪድ ተጫውቷል። ኤሲ ሚላን ተጫውቷል። እንደዚህ አይነት ጨዋታዎች ውስጥ አልፏል። የዓለም ዋንጫ ፍጻሜ፣ የአውሮፓ ዋንጫ ግማሽ ፍጻሜ ምናምን የደረሰ ቡድን አባል ነበር። ሁለተኛው ቢጫ ካርድ ምንም እንኳ ዝላታን ኢብራሂሞቪች ከጨዋታው በኋላ ለሽንፈታቸው ሰበብ አድርጎ ሊያቀርበው ባይፈልግም እና አርቢትሩ ጨክነውበታል፣ ዝም ብሎ በቃል ማስጠንቀቂያ እና በአንደበት ግሳጼ ብቻ ሊያልፉት ይችሉ ነበር ቢልም አስቀድሞ ቢጫ ካርድ የተመለከተ ተጫዋች እንዴት ነው እንደዚህ አይነት dive የሚያደርገው? እኔ ትክክለኛ ውሳኔ ነው የምለው። የፍጹም ቅጣት ምት ደግሞ ተጫዋቾች፣ ቲዮ ሄርናንዴዝ የቅርብ ጊዜ ተጫዋች ነው። እንደው የድሮ VAR ያልነበረበት ዘመን ላይ አታሎ መውደቅ ይሰራል ብሎን በዛ ውስጥ የኖረ ነው እንዳይባል ይህ በቃ በትልቅ ደረጃ መጫወት የጀመረው VAR አንድ 5 ዓመት አልሆነው። በዚህ ዘመን ውስጥ የተጫወተ ተጫዋች ምን አስበው እንደዛ እንደሚያደርገው አላውቅም። ተጫዋቾች ሁለት የቢጫ ካርድ አሳዩት እና በቀይ ወጣ ማለት ነው። ሚላን አብዛኛውን ጊዜ ትላንት በ10 ተጫዋች ነው የተጫወተው። 11 ለ11 ቢሆን ኖሮ ፋይኖርድ ጥሩ ጨዋታ እየተጫወተ አልነበርም። አንድ ኢላማውን የጠበቀ ሙከራ አድርጎ ነው 1 እኩል የተለያየው። አንድ ኢላማውን የጠበቀ ሙከራ አድርጎ እድሎች ነበሯቸው። ክሪስቲያን ፑሊሲክ፣ ዣኦ ፌሊክስ፣ ራሱ ሳንቲ ሂሜኔዝ፣ ራፋኤል ሊያዮ በጣም አስደናቂ ነበር። እሱም የመጀመሪያው 30 ደቂቃ ላይ በተለይ። ግን አንድ ሰዓት ገደማ በ10 ተጫዋች የምትጫወቺ ከሆነ ቻምፒየንስ ሊግ ነው ይሄ፣ level ኡ ከፍ ያለ ነው። መጨረሻ ላይ ይሄ ተጫዋች በቀይ በመውጣቱ ምክንያት ፋይኖርድ ጨዋታው ላይ ሊያውም ማይክ ሜኞ እኔ ያዳነውን ሙከራ ያዳነው ሙከራም የለም actually ከጎሉ በስተቀር ምንም ሙከራ አላዳነም። ፋይኖርድ ምንም የጠራ የጎል እድል እየፈጠረ አልነበረም። ግን አንድ አንድ moment ወሰኑ። ግን አሰልጣኙ እዛ ጋር 1-0 እየመሩ ውጤቱን 1-0 ይዤ መውጣት እችላለሁ ብሎ ስላመነ ሊሆን ይችላል። ከጨዋታውም በኋላ ብዙ በጣሊያን ብዙሀን መገናኛዎች እየተተቸ ያለው በሳንቲያጎ ሂሜኔዝን ቀይሮ ባስወጣበት ውሳኔ ነው። የመከላከል ተጫዋች አስገባ፣ ሂሜኔዝን አስወጣ። አንድ እኩል ከሆነ በኋላ ሚላን የግድ ጎል ማስቆጠር አለበት አይደለም? ጎል የሚያስቆጥር በቂ ተጫዋች አልነበረም። ለውጦቹ የበለጠ defensive ነበሩ። ግን logical አይደለም ወይ? በ10 ተጫዋች እየተጫወተ አልነበር አሰልጣኙ? ስለዚህ እኔ ያን ያህል ትልቅ ስህተት ነው ብዬ አልወስድም። የግድ defensive ለውጥ ማድረግ ነበረበት። መጨረሻ ላይ ግን ወደ ጨዋታው መመለስ ሲያስፈልጋቸው ግን በቂ የማጥቃት ምንድን ነው fire power አልነበራቸው። ቲዮ ሄርናንዴዝን በተመለከተ ግን በቀደም የጣሊያን ብዙሀን መገናኛዎችን ያነጋገረ አንድ ነገር አድርጎ ነበር። ካየሽው አሁን የጸጉሩ ቀለም፣ ጸጉሩ አይጫወትም፣ ግን ስለ attitude የሚናገረው ነገር አለ። ባለፈው ላ ሪፑብሊካም ላጋዜታ ዴሎ ስፖርትም ሌሎቹም የጣሊያን ጋዜጦች ሰኞ ወደ ልምምድ ሲመጣ ምንድነው ጸጉር dye ማድረግ ይሉታል እነሱ፣ ነጭ ቀለም ተቀብቶ እዛ ላይ pink ነገር አድርጎ መጣ። ባርኔጣ ነው ጸጉር ነው ምናምን እያሉ ይነጋገሩ ነበር። ምክንያቱም እንግዳ ነገር የነበረው ግን ለምን ይሄ ተባለ? Focused አይደለም። የቻምፒየንስ ሊግ ጨዋታ 2 ቀን 3 ቀን ሲቀረው ነው ይሄንን ያደረገው ከፋይኖርድ ጋር ሮተርዳም ላይ ሊጫወቱ።
አምበል ነው። ሴርጂዮ ኮንሴሳኦ ደግሞ እንደ አሰልጣኝ የጣሊያን ብዙሀን መገናኛዎች ምን ስም አወጡለት መሰለኝ? ሴርጂዮ ኮንሴሳኦ ነው ስሙ፣ ግን Sergeant ኮንሴሳኦ አሉት። ወታደር አይነት ዲሲፕሊን የሚፈልግ ነው ከተጫዋቾቹ። ልክ እንደ ዳንኤል ፓሳሬላ 98 የዓለም ዋንጫ ላይ እንዳደረገው እያንዳንዱ ተጫዋች ጸጉሩን ተቆርጦ ካልመጣ በስተቀር ወደ ዓለም ዋንጫ አይሄድም የሚል የዲሲፕሊን ውሳኔ ነበረው። ዲሲፕሊን ትይዋለሽ አላቅም፣ ግን እንደዚህ አይነት ውሳኔ አሳልፈው ማን የቀረው? ፌርናንዶ ሬዶንዶ መሰለኝ፣ ጸጉሬን አልቆረጥም ብሎ ካልተሳሳትኩና ሬዶንዶ መሰለኝ ወይ ካኒጃ ሬዶንዶ መሰለኝ። እንደዛ አያደርግም Sergeant ኮንሴሳኦ ቢሉትም ግን አልወደደውም አሉ ይህንን ማድረጉን። በተለይ ደግሞ ከትልቅ ጨዋታ በፊት ያንተ የጸጉር እንግዳ የቀለም ቅብ ለምን መነጋገሪያ ይሆናል? ትኩረታችን በሙሉ ልክ እንደ ወታደሮች እዛ የቻምፒየንስ ሊግ ዘመቻ ላይ ነው ብሎ ቅሬታውን ለተጫዋቹ አስረድቶት ነበር። ይሄ ምንድነው blonde ና የ pink mix እሱ ነበር ያደረገው። ትላንትና እንደዛው ይታይ ነበር። በዚህ ውድድር ዘመን በሙሉ ግን አስታውሳለሁ፣ ልክ የመጀመሪያዎቹ የሚላን ጨዋታዎች ላይ ስለ ሚላን አንድ አጭር ዝግጅት ነበረን። ከአንድ ጨዋታ በስተቀር፣ በጣሊያን ሱፐር ካፕ ኤሲ ሚላን ኢንተርን ካሸነፈበት ጨዋታ በስተቀር፣ ኢንተር ነው ዩቬንቱስን ካሸነፈበት ጨዋታ በስተቀር በዚህ ውድድር ዘመን በደህና ጨዋታ ጥሩ perform አላደረገም። ሚላን አምበሉን ወይም ከመሪዎቹ መካከል እንደ አንዱ የሚቆጠረውን ተጫዋች በጥሩ ጨዋታ አላገኙም እና የውድድር ዘመኑ ሲጀመር ጀምሮ ስህተቶች ይሰራ ነበር። አንዱ የሚጠቀሰው ምክንያት ምንድን ነው? ያው የአውሮፓ ዋንጫ ላይ እስከ ፍጻሜ ድረስ ተጉዞ የለ የፈረንሳይ ብሔራዊ ቡድን እስከ ግማሽ ፍጻሜ ድረስ ደግሞ ይጫወት ነበር። ብዙዎቹ ጨዋታዎች ላይ የመጀመሪያ ተመራጭ የመስመር ተከላካያቸው እሱ ነበር። ልክ እነ ምባፔን እንደገጠማቸው፣ ብዙ የስፔንና የእንግሊዝ ተጫዋቾችን እንደገጠማቸው አይነት በውድድሩ ብዙ ርቀት የሄዱ ተጫዋቾች ወደ ክለብ football ሲመለሱ ተመሳሳይ ብቃት ማሳየት ቸግሯቸው ስለነበር እሱም የ physical ችግር ነበረበት። ምክንያቱም ባለፈው የውድድር ዘመን ፍጻሜ፣ በአውሮፓ ዋንጫው ፍጻሜና በአዲሱ season መጀመሪያ መካከል በቂ የእረፍት ጊዜ አልነበረም። ስለዚህ እነሱ ትሬኖ ኤርናንዴዝ ወይም የኤርናንዴዝ ባቡር የሚሉት ጠፋ። ያ speed ኡ፣ ያ acceleration ኑ ምኑ አልነበረም። ግን እሱ ብቻ አይደለም። ሜዳ ውስጥ የሚሰራቸው ስህተቶች፣ ለምሳሌ የመጀመሪያው ጨዋታ ላይ አሰልጣኝ ፓውሎ ፎንሴካ ነበሩ አሰልጣኝ የነበሩት። ከቶሪኖ ጋር ተጠባባቂ ወንበር ላይ ያደረጉት ያው የውድድር ዘመኑ መጀመሪያ ስለሆነ ከብቃት ጋር ከምን ጋር የሚገናኝ አልነበረም። ሁለተኛው ጨዋታ ላይ ግን ከፓርማ ጋር ሁለት ጎል ሲቆጠርባቸው በሁለቱም ጎሎች መቆጠር ላይ አስተዋጽኦ ነበሩ። በሶስተኛው ጨዋታ ከላሲዮ ጋር ሮም ላይ ሲጫወቱ ተጠባባቂ ወንበር ላይ ሆነ። በአራተኛው ጨዋታ ደግሞ አሰልጣኙ ፍሎረንስ ላይ ነበር ከፊዮረንቲና ጋር የተጫወቱት። ጨዋታው ካለቀ በኋላ ከዳኛው ጋር ተጣላና ጸያፍ ስድብ ተሳድቦ ሁለት ጨዋታ ተቀጣ። ይህንን ሁሉ ሲያደርግ አምበል ሆኖ ነው። እንዲህ አይነት መጥፎ የውድድር ዘመን ሲያሳልፍ፣ አንዳንዱ ምሳሌ የማይሆን መሪነት ሲያሳይ አምበል ሆኖ መጨረሻ ላይ ሰርጂዮ ኮንሴሳው ኃላፊነቱን ተረከበና አንድ ጨዋታ ላይ በቃ በገነ። ከፓርማ ጋር የመልስ ጨዋታው ሲደረግ ከ2-3 ሳምንት በፊት እረፍት ሰዓት ላይ ቀይሮ አስወጥቶ ትላንትናም ተቀይሮ የገባውን ዳቪዴ ባርታሳጊ የሚባለውን ወጣት ተጫዋች በሱ ቦታ ቀይሮ አስገባ። እረፍት ሰዓት ላይ ቀይሮ አስወጣው። ከሚላን ዋና ዋና ተጫዋቾች መካከል አንደኛው ማለት ነው። እዚህ ላይ የኮንትራት ድርድሩም በሚላን ሰዎች በኩል ቅሬታ የሚያስነሳ ነበር። አዲስ ውል ለማራዘም እየተነጋገረ ነው። 4.5 ሚሊዮን ዩሮ እንዲከፈለው ይፈልጋል። ማነው ይከፈለዋል? አሁን 7 ሚሊዮን ዩሮ እንዲከፈለው ይፈልጋል። ይሄ performance 7 ሚሊዮን ዩሮ በአመት የሚያሰጥ አይደለም። ስለዚህ መልቀቁ ራሱ አይቀርም እየተባለ ነው። አሁን የሚጠይቀው ገንዘብ unjustified ነው ሜዳ ውስጥ ከሚያሳየው ብቃት አንጻር። ትላንትና ደግሞ ከሁሉ በላይ ዋጋ ከባድ ሂሳብ በሚያስከፍል ጨዋታ dive አደረገ እና አሰልጣኙ ኃላፊነቱ የኔ ነው ብሎ ሰርጂዮ ኮንሴሳኦ ኃላፊነቱን ወደ ራሱ ለመውሰድ ቢፈልግም የጨዋታው ትልቁ የጥፋት ነጥብ ይሄኛው ነው የነበረው። ፋይኖርድ ያን ያህል ትልቅ አደጋ የሚፈጥር ቡድን አልነበረም። ስለዚህ ሁለቱም የጣሊያን ቡድኖች በእንደዚህ አይነት መልክ ከቻምፒየንስ ሊግ ወጥተዋል። ሌላኛው ግን የባየርን ጨዋታ ነው አይደለም? ባየር ሙኒክ ከሴልቲክ ጋር። ባየር ሙኒክ በቀደም ስለ ሌቨርኩሰን ጨዋታ ሳነሳ ነበረ፣ መጥፎ performance ነበር እያልኩ ከነጥብ አንጻር አንድ አስፈላጊ ነጥብ ነው ለእኔ። ቡንደስሊጋ ያበቃው ቅዳሜ ነው። 8 ነጥብ አይቀለበስም ከዚህ በኋላ። ግን በሁለቱም ጨዋታዎች ሴልቲክ የተሻለ ቡድን ነበር። በትላንትናውም ጨዋታ፣ በሴልቲክ ፓርክ በተደረገውም ጨዋታ ልክ እንደ የመጀመሪያው ጨዋታ ላይ ሴልቲክ ባየርንን ስለፈራ መሰለኝ፣ እኔ ሴልቲክ ከባየርን ጋር ሲገናኝ 4-0፣ 5-0፣ 5-1፣ 5፣ 6-2 ምናምን ሊሆን ይችላል። የሴልቲክ የቅርብ ዓመታት የቻምፒየንስ ሊግ ታሪክ እንደዛ ያለ ነው። ግን የመጀመሪያው ጨዋታ ላይ የድሮ ባየርን ስለመሰላቸው ነው መሰለኝ የሴልቲክ ተጫዋቾች በቂ adventure አልነበራቸውም። ማሸነፍ እንችላለን ብሎ ያመነ ቡድን አይመስልም ነበር። በኋላ በሁለተኛው አጋማሽ ባየርን ያን ያህል የሚያስፈራ ቡድን እንዳልሆነ ሲያውቁ ነው ጎል የሚያስቆጠሩት። ሌላም ጎል ለማስቆጠር ተቃርቦ የነበሩት ሁለት አስደናቂ ጎሎች በማስቆጠራቸው ምክንያት የሃሪ ኬን፣ ከዛ በፊት ደግሞ የማይክል ኦሊሴ ግሩም ጎሎች ናቸው። ባየርንን በተጫዋቾች የግል ክህሎት፣ በተናጥል ተጫዋቾቹ ባስቆጠሯቸው ጎሎች ምክንያት ነው ድል ያደረገው እንጂ ከሴልቲክ በላይ አልነበረም። xG ውንም ብታዩ፣ የምንድነው የ shot count የሚሉትን የሙከራውንም ቁጥር ብታዩ ሴልቲክ የተሻለ ቡድን ነበር። ትላንትና ደግሞ የመጀመሪያው 35 ደቂቃ ላይ ሴልቲክ ሁለት ሶስት ጎል ማስቆጠር ይችል ነበር። ኡፓሜካኖ እና ኪም ሚንጃይ ነበር አብረው የተሰለፉት ሁለቱ የተጣመሩት ተከላካዮች በፍጹም የሴልቲክን አደገኛ ማጥቃቶች በሚገባ መቋቋም የቻለ ቡድን አልነበረም። ደግሞ ጎልም አስቆጥረው ነበር። መጀመሪያ አጋማሽ ከማብቃቱ በፊት በባየርን በኩል ሊጠቀስ የሚችል ማጥቃት ካለ፣ እንግዲህ በቀደም ከሌቨርኩሰን ጋር በነበረ ጨዋታ ሁለት ሙከራ ብቻ፣ ሁለት ምንም ግብ ጠባቂው ሉካስ ሄሬድስኪ ጋር ያልደረሱ በሌቨርኩሰን ተከላካዮች block የተደረጉ ሙከራዎች በ20 አመት ቶማስ ሻፌ ቨርደር ብሬመን አሰልጣኝ በነበሩበት ጊዜ በ2004 ብሬመን የቡንደስሊጋ ሻምፒዮን እያለ በዛ የአመት ነበር፣ ከ20 አመት በፊት ነው ለመጨረሻ ጊዜ ባየርን በአንድ ጨዋታ ሁለት ሙከራ ብቻ አድርጎ የወጣው። እሱም 20 ደቂቃ ምናምን ሲቀረው ማለት ለ70 ደቂቃ አንድም ሙከራ፣ አንድም ኢላማውን የጠበቀ የሳተ ሙከራ አላደረገም። ሁለቱ በቀኝና በግራ በኩል የነበሩት የባየርን የክንፍ ተጫዋቾች ኪንግስሌ ኮማና ማይክል ኦሊሴ እንደ ተጨማሪ የመስመር ተከላካዮች ነበር የተጫወቱት እዛው ጨዋታ ላይ። ይሄው ችግር ወደ ትላንትናው ጨዋታ መጥቶ ነበር። በባይ አሬና፣ በማን በአሊያንዝ አሬና ከሴልቲክ ጋር ነው የሚጫወተው። በሰፊ ውጤት እንዲያሸንፍ ነው የምትጠብቂው። አንድ ሀሪ ኬን ረፍት ከመውጣታቸው በፊት ብረት ከመለሰበት የጎል ሙከራ በስተቀር እንደዚህ አይነት resource ሜዳ ውስጥ እያለ፣ ቪንሰንት ኮምፓኒ እንዲህ አይነት አማራጮች እያሉት ቡድኑ ግን ሲከላከል ችግር አለበት፣ ሲያጠቃም ችግር አለበት። በቀደም ሲከላከሉ ደህና ነበሩ፣ ግን ፍሎሪያን ቪርትስ ባለቀ ሰዓት ያንን ጎል ባያስቆጥር፣ አንዴ ናታን ቴላ፣ ሌላ ጊዜ ፍሪምፖንግ ብረት ባይመልስባቸው ማለት ያን ያህል ተቃርቦ ነበር ሌቨርኩሰን። መከላከሉ ግሩም ነው ካልሽ የተጋጣሚ ቡድን ትልልቅ የጎል እድሎች አልፈጠረም ማለት አለብሽ። ሌቨርኩሰን ጨዋታውን ለማሸነፍ የሚያስችል ትልልቅ የጎል እድል 15 ሙከራ ነው ያደረገው ከባየርን ጋር። ትላንትና ያንን ያህል ላይሆን ይችላል የሙከራው ብዛት፣ ግን ሲከላከልም ሲያጠቃም ችግር ነበረበት። የሚገርመው በመጀመሪያ አጋማሽ ብቻ ሳይሆን የጨዋታው አንድ ሶስተኛ ላይ የባየር ሙኒክ expected goals xG 0.33 ነው የነበረው። 0.33 ብቻ ነው የነበረው በሜዳው ሀሪ ኬን ያለው ቡድን ማለት ነው። ኦሊሴ ያለው ቡድን፣ የሌሎች ተጫዋቾች ያሉት ቡድን። እና ይሄ ሴልቲክ ደግሞ በዚህ የውድድር ዘመን በአስቶን ቪላ አራት ጎል፣ በዶርትሙንድ ሰባት ጎል የተቆጠረበት ነው። ጎል የሚቆጠርበት ቡድን። በኋላ አሰልጣኙ ከረፍት በኋላ ተጫዋቾች ቀይሮ አስወጣ፣ ኮማን፣ ሌሎችም ተጫዋቾች። ግን የአቻነቱን ጎል ያገኘው 94ኛው ደቂቃ ላይ ትላንትና ያነሳነው ማን ነው? ማይክል ኦሊሴ ግሩም ኳስ ወደ ፍጹም ቅጣት ምት ሳጥን cross አደረገ። ቴክኒኩ አስደናቂ ነበር። ጎሬትስካ ገጨው፣ እሱ ሲመልሰው tackle ና የጎል ሙከራ በአንድ ላይ አልፎንሶ ዴቪስ የእሱ ጎል ነው። 94ኛው ደቂቃ ላይ እንግዲህ የአቻነት ጎል አስቆጠር። ወደ ተጨማሪ 30 ደቂቃ ይሄዱ ነበር፣ ያው ያ ከሜዳ ውጪ ጎል ባስቆጠር የሚለው ሕግ ስለቀረ ማለት ነው። ስለዚህ በዚህ የውድድር ዘመን ባየርን ሙኒክ በእኔ በማጥቃቱም በመከላከሉም ምንም እንኳ የቡንደስሊጋውን ሊያሸንፍ የተቃረበን ቢሆን ባለፈው የውድድር ዘመን ሶስተኛ ሆኖ ነበር የጨረሰው። ለባየርን ይሄ ያልተለመደ ቀጠና ነው። በ12 ዓመት ውስጥ መጥፎ season ነበር። እያንዳንዱን የውድድር ዘመን የቡንደስሊጋው አሸናፊ ሆኖ ስለኖረ ቻምፒየንስ ሊግ ግማሽ ፍጻሜ ቢደርስም ግን በጠቅላላው መጥፎ season ነበር። አሁን በዚህ የውድድር ዘመንም ከሁሉም በቻምፒየንስ ሊግ ካሉ ቡድኖች በላይ ብዙ ስህተቶች የሚሰሩ ተጫዋቾች ያሉት ቡድን፣ የመከላከል ስህተት የሚሰሩ ተጫዋቾች ያሉት ቡድን ባየርን ነው። ስህተት ሰርተው የተጋጣሚ ቡድን ሙከራ ያደረጋቸው አጋጣሚዎች ማለት ነው። 15 ማን 13 ስህተቶች ሰርተዋል። ይሄም በ20 ዓመት ውስጥ መጥፎ ቁጥር ነው። አሰልጣኙ የድካም ጉዳይ ነው፣ በቅርብ ጊዜ ብዙ ጨዋታ አድርገናል ምናምን ሲል ነው። ከዲኤፍቢ ፖካል ወጥተዋል። ከማን ቡድን የተለየ ጨዋታ እያደረጉ እንደሆነ አላውቅም። ከማንም ቡድን የተለየ ጨዋታ እያደረጉ አይደለም። በሁለቱ ቡድኖች መካከል ደግሞ የበጀት ልዩነቱ የሚገርም ነው። እንዲሁም አንድ የሴልቲክ ተጫዋች ምን ሲል ነበር? ሴልቲክ እኮ ከኢበርኒያን፣ ከነማጋ ከነ ሄርትስ ከነዚህ ጋር ነው የሚጫወተው እና የእነዚህ ክለቦች በጀት የካፌ በጀት፣ የአንድ መለስተኛ ካፌ በጀት ነው፣ የ football club በጀት አይደለም። ሴልቲክ ከነዚህ ጋር ነው የሚጫወተው በሀገሩ። ከባየርን ጋር ካወዳደርሹ ደግሞ የባየርን አንድ አስረኛ የሚሆን ከሆነም አላቅም በጀቱ፣ ግን እንደዛ አይመስልም። ሜዳ ውስጥ ገንዘቡ አይጫወትም፣ ግን ገንዘቡ ጥራት ያላቸው ተጫዋቾች ያመጣል እና ልዩነቱ በጣም ጠባብ ነበር፣ ያን ያህል ሰፊ አልነበረም። አሰልጣኙ ይህንን አይነት አስተያየት ሰጥቷል። እንግዲህ ከአትሌቲኮ ማድሪድ ጋር እና ከባየር ሌቨርኩሰን ጋር ከሁለቱ ከአንዱ ጋር ነው የሚገናኙ። አሁን አርብ ነው አይደለም እጣው የሚወጣው። በዚህ ሁኔታ ሁለቱንም ለማሸነፍ የሚቸገር ይመስላል የተለየ የ form መሻሻል ካልሆነ። ምክንያቱም ዘንድሮ ሶስት ጊዜ ከሌቨርኩሰን ጋር ተጫውቷል። ሶስቱንም ሌቨርኩሰንን አላሸነፈም። በመጀመሪያው ጨዋታ 1-1፣ በመልሱ ጨዋታ 0-0፣ ግን በዲኤፍቢ ፖካል ደግሞ ተሸንፏል በሌቨርኩሰን። ከውድድር ውጭ የሆነው በዚሁ ቡድን። ከቪላ ጋር ተጫውቶ ተሸንፏል። ከባርሴሎና ጋር ተጫውቶ ተሸንፏል። ሌሎችም ትልልቅ ጨዋታዎች ላይ የዚህ ውድድር ዘመን የቪንሰንት ኮምፓኒ ቡድን የትልልቅ ጨዋታዎች ሬከርድ ጥሩ አይደለም እና ይሄ ትላንትና በነበረም ጨዋታ ታይቷል። እንግዲህ ሌላኛው ጨዋታ የሞናኮና የቤንፊካ ነበር። ብዙ ጎሎች የነበሩት ጨዋታ ነው። ቤንፊካ የመጀመሪያውን ጨዋታ 1-0 አሸንፎ ነበር። ትላንትና 3-3 ነው ያበቃው። ይሄ የመጨረሻ ደቂቃ ጎል ነበረው። ለሞናኮ አዝኛለሁ፣ ምክንያቱም በጣም ጥሩ ነበር የተጫወቱት። ግን spectacle አለ በዚህ ስቴዲየም ጨዋታ ከተደረገ። ባርሴሎና 5-4 ነበር ያሸነፈው ባለቀ ሰዓት፣ ዘጠኝ ጎሎች ነበሩት። ትላንትና ስድስት ጎሎች ነበሩት። ግን ብዙዎቹ የሞናኮ ጎሎች የተጫዋቾች የተናጥል ስህተቶች የተፈጠሩባቸው ናቸው። መጨረሻ ላይ እድለኞችም አልነበሩም። አንዴ ብሪል ኤምቦሎ ብረት መልሶበታል 1-0 እያሉ፣ ሚናሚኖ ጎል አስቆጥሮ 1-1 አድርጓቸው ነበር። አንዴ 2-1፣ አንዴ 3-2 መርተው ነበር። ግን መጨረሻ ላይ 3 እኩል ስላለቀ በድምር ውጤት 4-3 የብሩኖ ላዥ ቤንፊካ ወደ ሁለተኛው ዙር አልፏል ማለት ነው። ከረጅም ጊዜ በኋላ ነው። ስለዚህ ለፈረንሳይ ቡድኖችም ሁለት የፈረንሳይ ቡድኖችን የምንለይ ይመስላል። አሁን ልክ እንደ ጣሊያን ቡድኖች ሁሉ ብሬስት መውጣቱ አይቀርም። በፓሪስ ሳን ዠርማን ላይ እንግዲህ አራት ጎል ያስቆጥራል ብለን አንጠብቅ። ድሮ አረቦቹ ሳይመጡ ነበር ፒኤስጂ በሜዳው አራት ጎል የተቆጠረበት፣ እነ ፖቼቲኖ ተጫዋች የነበረ ጊዜ ፓሪስ ሳን ዠርማን የማይመስል ነገር ነው። አሁን ደግሞ ያው ሞናኮም ወጥቷል። ስለዚህ ከሊግም ሁለት ቡድኖች ከአውሮፓ ውድድሮች ወጥተዋል ማለት ነው።